የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በመተባበር እና በመደራደር ለሀገራችን ስላበቃን በጣም ለእኔ ትልቅ ደስታ ነው የተሰማኝ። እንደገና ለቀሪዎቹ ወገኖቻችንና ወንድሞቻችን እህቶቻችን እንደዚሁም በዛ በእስር ቤት የሚሰቃዩ ህጻናትና ወንድሞቻችን በጣም ስቃይ በራብ፣ በውሃ ጥም፣ በሙቀት በጣም እየተሰቃዩ እየተደበደብን ገንዘባችንም ልብሳችንም ስልካችንን የሰራነውን በአጠቃላይ እየተገፈፍን እንደገና በቃ 1 ብር የሚሸጠውን 100 ብር 50 ብር እየገዛን ገንዘባችንን ጭርስ በማድረጋችን በቃ ራቁታችንን ሀገራችን መግባታችን ለእኛ ትልቅ ሞት ነው። የሰው ሀገር የሰው ነው። የሀገራችን ቢሆን መብታችን ተጠብቆ የያዝነውን ይዘን ባለንበት እንረጋለን ነበር። የሰው ሀገር ስለሆነ ግን እንደዚሁ መና ነው የቀረ ነው። ከዚህ በኋላ የሰው ሀገርን ለሚመኙ ሰዎች በጣም በቃ ቀብር ገብቶ የመውጣት ያክል ነው እኛ ለእኔ የተሰማኝ ማለት ነው። ማንንም ሰው ቢሆን ከዚህ በኋላ ቀብር ግባ የምለው ነገር የለኝም። ማንም ቢሆን ለእኔ ሞቴን የሚመኝ
በመጀመሪያ እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። እንደሚታወቀው በሳውዲ እስር ቤቶች ለብዙ ጊዜ ሲሰቃዩ የነበሩ ወደ ሀገር መግባት ጀምረዋል። የተሰማቸው ደስታ ምን ይመስላል የሚለውን ባጭሩ ተከታትለን እንመለስ። ከዛ ሁሉ ለቅሶና ሲቃ በኋላ ይህን ደስታ በማየቴ እጅግ በጣም ደስተኛ ነኝ። እናንተም ደስተኛ እንደምትሆኑ አልጠራጠርም። ሰዓቱ አዳ
እንባባልና እንቺንካ እንካንቺ የሀበሻ ባህላችን ነውና በፍቅር መተዳደር የጥቁር ሀበሻ መስተዳደር ነው። ፈገግታችሁ ፈገግታችን ነው። ጤናችሁ ጤናችን ነው። ደስታችሁ ደስታችን ነው። እንኳን ለዚህ አበቃችሁ። መልካም በረራ። ፈጣሪ ይጠብቃችሁ ከመከራ። ደስታችሁ ደስታችን ነው። ይቺ ሀገር ይቅርታ እየጠየቀኝ እስከዛሬ ለጨመቀችው እስከዛሬ ላመቀችው ይቅርታ እየጠየቀኝ በሰላም ሸኝታችኋለይና ቀይ፣ ቢጫ፣ አረንጓዴ በሰላም ትቀበላችሁ። የኢትዮጵያ ሕዝብ መልካም አቀባበል እንዲያደርግላችሁ ምኞታችን ነው። ለቅሷችሁ ለቅሷችን ነው። ፈገግታችሁ ፈገግታችን ነው። ሀዘናችሁ ሀዘናችን ነው። መልካም በረራ። ፈጣሪ ይጠብቃችሁ ከመከራ። ዛሬም ነገም አገራችሁን ወዳችሁ የምበለጽጉ የምትጠድቁ ያርጋችሁ።
አላገባም፣ እንደውም አላገባም።
ደንታው ነው ሲያስጠላ።
አንተ አንተ prank ነው። እንኳን አብሮ ደስ አለን። እሺ እዚች ጋር እንድች
ኧረ ተነስ እባክህን፣ ያማሃል እንዴ አንተ? እኔ አይደለም ምንድን ነው በስነ ስርዓት የምታዋርደኝ?
ለማለፍ አንቺ ዝም በይ።
ሂድ እዛ።
እሺ ኮተታም።
እለፍ ኮተታም ማረሰ ሂድ እዛ።
ዝም በይ። እንደውም አላገባም።
እውነትህን ነው?
አላገባም።
እውነትህን ነው?
ውሰጂው በቃ አንቺ ስልክ አንቺ prank ነው። እሺ እሺ ቆይ እስኪ አንድ ፎቶ ታንሳና በይቅርታ። እሺ እሺ thank ያምራል። እስካሁን አሪፍ ነው። ያምራል።
ያምራል። ቆይ ይሄንንም እጅን አታጣምረው፣ በስነ ስርዓት ተስተካከል። ተስተካከል።
ታምራል።
ምን ምንድን ነው የተዛዛትኩኝ?
ምን ለማለት ፈልገሽ ነው?
ምን አልኩኝ እኔ? ፎቶ አንስን ሰው ቆሞ ተረጋጋና።
እሺ ይቅርታ።
ቆይ እንደዚህ አትሁን። ምን ሆነህ ነው?
ተይ በቃ እሺ።
አሃ ምን ሆነህ ነው?
ተይ በቃ።
ምን ነው የምታወራው?
በቃ ተውኩት።
ምን?
በቃ አላውቅም።
የምርህ ነው?
እሺ አንተ ይቅርታ በይ ተዋት። አትረባም ተዋት። Prank ነው። ፎቶ አንድ አንድ እሺ። የካሜራማን ብር አተን ነው ይቅር። ይሄ ድሀ ሰርግ ነው በነገራችን ላይ እኛው ትተኑ ነው ድግስ ምናምን አይ ድግስ አይጠቅምም እንኳን በኋላ። እሺ
ተስተካከል፣ ተስተካከል።
እኔ ቁጭ ልበላ።
አትቀመጥ፣ ቁምና ቁምና ተስተካከልና እናንተ
ቁጭ ልበል። ፈገጋ አሪፍ ዝም በይ በቃ እሺ።
እያለሁ ምን ሆነህ ነው? ቆይ እጅን ደግሞ እንደዚህ አታድርግ። ምን ሆነህ ነው?
በቃ ምን አገባሽ?
ምን ሆነህ ነው የሚያገባኝ? አልገባኝም።
ዝም በይ።
ምን ሆነህ ነው?
ሰውዬ ጤነኛ አይደለም እንዴ?
እንደማለት ፈልጌ
ተስተካከል።
አላገባም፣ መብቴ መብቴ ነው። አንቺ prank ነው ካሜራ ብቻውን ነው። የፍቅርሽ ገዳም እስኪ ካሜራ እንዳትይዙ ይቅርታና፣ ችግር የለውም። እሺ ችግር የለውም።
ቆይ ይሄንን ትከሻናም ልቀቀው፣ ልቀቀው፣ አስተካከል፣ ልቀቀው።
ትከካከል፣
ሰው እያትዙረኝ ተስተካከል እንጂ ምን ሆነህ ነው? ያማል እንዴ?
ምን አገባሽ ስለኔ?
السلام عليكم ورحمة الله وبركاته። ድና የተከበራችሁ የሂክማ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ like፣ share እንድታደርጉ በትህትና ጠይቃለሁ። ሁላችሁም ቤተሰብ ሁኑ። ሌላው ደግሞ ያው እኛ የተዘናጋንበት ነገር አፈሳው አሁን ላይ በረራ ሲጀመር አፈሳ የቆመ ይመስለናል። ነገር ግን አፈሳው እንደቀጠለ ነው። እስር ቤት ያሉትንም ወደ ሀገር መውሰድ ቢጀምሩም ግን ከውጭ ላይ በጣም እያያዙ ነው ማለት ነው። ለምሳሌ ሀሱቲ ዩቱብ የሚባለው ልጅ ብዙ ጊዜ እናውቀዋለን። በቲክቶክ ላይም ሆነ በ FB ላይም ሆነ YouTube channel ም ላይ እናውቀዋለን ሁላችንም። ይሄን ወንድማችን ዛሬ ተይዟል። ከሱም ታዋቂ ያልሆኑ ሚዲያ ላይ የማይወጡ የማናውቃቸውም በጣም ብዙ እየተያዙ ነው ያሉት። ስለዚህ ጥንቃቄ እናድርግ ማለት ነው። በተለይ ደግሞ አንድ የዘነጋነው ነገር አንድ ጊዜ የተፈተሸው ቤት መልሰው አይገቡበትም የምንለው ነገር ማለት ነው። አረቦች በጣም ብልጥና ብልህ ሆነዋል ማለት ነው። አንድ ጊዜ የፈተሹትን ሁለት ሶስት ጊዜ ይመላለሱበታል። ሲመላለሱም ደግሞ በአጋጣሚ ሰው እያገኙ ነው። መጀመሪያ ከገቡት የበለጠ እጥፍ ሰው እያገኙ ነው ማለት ነው። ቆይ እኛ ሀበሾች ብልጥነን እንባላለን፣ ግን ለምንድን ነው ሞኝ የሆን ነው? ማለትም አንድ ጊዜ የተፈተሸው ቤት አይመጡም ተመልሰን ብለን እዛ የተፈተሸው ቤት እንሄድላቸዋለን፣ መልሰው ይያዛሉ ማለት ነው። መሰለም ባለፈው ኪሎ 50 ላይ ከኪሎ 80 እና ከኪሎ 60 ሸሽተው የሄዱ በጣም እዚህ የማይባሉ ብዙ ሰዎች ናቸው የተያዙት ማለት ነው። እንደዚሁም አንድ ወንድሜ ከሞት ተርፎ በመስኮት ተንጠልጥሎ አላህ ትረፍ ሲለው ተርፎ ሚስቱና ልጁ ሲያዙ ከዛ ሸሽቶ ሌላ ቦታ ሄዶ ኪሎ 70 ሄዶ ከኪሎ 70 የተያዘ እህቱ ጋር ከኪሎ 70 ሸሽቶ ሄዶ ተያዘ። እንደዚሁም ደግሞ አንድ ወንድሜ ከገጠር መያዝ ፈርቶ ከተማ መጥቶ እርዝቁ ስላለቀ ተከተማ ተያዘ። አላህ ሱብሃነሁ ወተዓላ ትያዛላችሁ፣ ነሲባችሁ ርዚቃችሁ እዚህ አይደለም እዚህ ሀገር አይደለም ካለን እንያዛለን። እንደዚሁም አንድ እህቴ አረቦቹ መንገድ ልንሄድ ነው እንፈራለን፣ እስከ መንገድ ላይ ያስፈራል እስከምንመለስ ድረስ ቤት ብለው ለ2 ቀን ቤት አምጥተዋት የተያዘችም አለች። በምን ምክንያት እንደምንያዝ አናውቀውም። ነገር ግን ራሳችንን እንጠብቅ፣ ቦታ ለቀን የምንሄድም ልጆች ጥንቃቄ እናድርግ ማለት ነው። ያን የተሰበረውን ቤት ብዙ ጊዜ ይገቡበታል። እንዲሁም ደግሞ ያው እቃችን ከጥቅም ውጭ እየሆነ ነው። ባለፈው የሆነች ልጅ comment ላይ እና አረቦች ናቸው እያልሽ ነው እቃ የሚሰርቁት እያለች ነው። እኔ እዚህ ጋ እቃ የሚሰርቁት አረቦች ናቸው፣ ሀበሾች ናቸው፣ ምንድንዮች ናቸው ብዬ ስም ዝርዝር አላደረኩም። አንዳንድ ጊዜ ሞጥሟጣ ሰዎች አንሆን ማለት ነው። ከዜጋችን ለሌላ ሰው ዜጋ ጠበቃ የምንቆም፣ በእርግጥ ጥፋተኛ ከሆነው ሀቅን ይዘን ነው መቆም ያለብን። ነገር ግን ታለ ሀቅ የምናወራና የምንቀበጣጠር ሰዎች በቃ ማውራት ጥሩ ቃላት ማውጣት ካልቻልን ዝም ማለት እንችላለን ማለት ነው። እቃ የሚወስዱት አብዛኛዎቹ ትኩረኔዎች ናቸው እንደሚታወቁት ማለት ነው። የብዙዎቻችን እቃ ቤት ሲሰበር እየተዘረፈ ብዙ ንብረት አውጥተን የገዛ ነው ንብረታችን እየወደመ ነው። ይሄ ደግሞ ለማንም ግልጽ ነው ማለት ነው። መቼም እንዴት ሁነን ሪያልን እንደምናገኛት ሁላችንም እናውቃለን። ስለዚህ ሁላችሁም ራሳችሁን ጠብቁ፣ በየምንኖርበት ያለን ማለት ነው። ቀዳና ቀደር አይቀርምና ከዛ ከዚህ ባንል ጥሩ ነው። የድልም ጉዳይ ሆነው ስራ ያላቋረጡ የሚሰሩ ግን እስካሁን ያልተያዙ አሉ ማለት ነው። እናም ሁላችንም ጥንቃቄ አድርገን በያለንበት ራሳችንን ጠብቀን እንስራ።
በተቻለ መጠን ሚዲያ ላይ ከምናወራቸው ነገሮችም የምናወራቸውን ነገሮች ይሄ ክፉ ነው፣ ይሄ መጥፎ ነው፣ ይሄ አስተማሪ ነው፣ ይሄ አስተማሪ አይደለም ብለን የምናስተምራቸውን ነገሮች ማወቅ አለብን ማለት ነው። እናም ለቻናሌ አዲስ የሆናችሁ በድጋሜ subscribe እያደረጋችሁ ቤተሰብ ሁኑ ላለሁኝ። ያስቀየምኳችሁ ነገር ካለ አውፍ በሉኝ። ፍጹም አይደለሁም፣ ልሳሳት እችላለሁ። ፈጣሪ ከዚህ ከመጣው በላ ይጠብቀን። ይሄንን ቀን የምንወጣው ያድርገን። ይሄ ቀን አልፎ እንደ ተረት የምናወራው ያድርገን እላችኋለሁ ውዶችዬ። ሰላም አለይኩም።